ሰላም ሰላም ሰላም፣ እንዴት ናችሁ? የተወዳችሁና የተከበራችሁ የኤሚ ቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬ በኤሚ ቤት መጥተናል ማለት ነው እና እንግዲህ ቶሎ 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 ታይቶ እንግዲህ ነገ ያልነውን 1000 ሞልቶ እስከምናስረክብ ይኸው ስልኩን ተቀብያለሁ። ስልኩን ተቀብያታለሁ። እኔ ጋር ነው ያለው ስልኩ። አሁን ወደ ሱቅ ሲሄዱ ነው እንግዲህ ይህን ቪዲዮ እየቀረጽኩ ያለሁት እና ምንም የሚያውቁት ነገር የለም። Subscribe እንድታደርጉ በትህትና ጠይቃለሁ። ቻናሉን subscribe subscribe አድርጉና እባካችሁ አብረን surprise እናድርጋት እስቲ፣ አብረን የሚሰማትን ስሜት በጋራ እንድናይ ስለፈለግኩ ነው። እንግዲህ ያው እንደምታግዙኝ ተስፋ አደርጋለሁ። Subscribe ያደረጋችሁ ነው፣ በጣም አመሰግነው። የበለጠ የበለጠ ብዙ ሰው ያያል፣ ግን subscribe እያደረገ ያለው በጣም ትንሽ ሰው ስለሆነ ነው። ለዛ ነው። እባካችሁ subscribe subscribe አድርጉ፣ like ም አድርጉ፣ like ም share ም አድርጉ። ዛሬ ዳኒና ሩታ በቃ ነብሮ እዴ፣ ኧረ በጣም በጣም እውነት አስገራሚ ነገር ነው ያየሁት። እውነት ለመናገር እንዴ እንዴት guest house ተከራይቶ አንድ ላይ ሩታና ዳኒ አንድ ላይ አንድ ቤት መኖር፣ ኧረ በጣም እውነት በጣም ዳኒማ ምን እያደረገ ነው? እኔ እኮ ግራ እየገባኝ ነው።
እርጎ ዝንብ አገኘዋለሁ እንደዚህ ነው።
አንተ የእርጎ ዝንብ አገኘሃለሁ እያለች እየዛተችበት ነው እንግዲህ ዳኒ ላይ። ምን ይፈጠራል እስቲ አብረን የምናየው ይሆናል ማለት ነው። ዛሬ ጉድ እኮ ነው። ዛሬ ጉድ ነው የምናየው።
እንደዚህ የተንቆጠቆጠ ቤት በጣም ነው የምስቀው። ምንም ና ካሜራማ ዝም በለኝ ሩታ።
ሩታ እውነት በጣም አሳፋሪ አሳፋሪ ነገር ነው እያደረገች ያለች። የምር በጣም ያሳፍራል። ምክንያቱም እንዴት አረ በጣም shame ነው እውነት በጣም shame ነው። በቃ እንዴ አረ በጣም guest house ከዳኒ ጋር ይዘው አንድ ቤት፣ አረ በጣም እንዲህ ምን ማለት ነው? ከወንድ ጋር መኖር ማለት ይሄ በጣም እብደት፣ ትልቅ እብደት ነው።
ምንድን ነው ያደረኩሽ? እስቲ ንገሪኝ።
ከአቅምሽ በላይ የሆነው ምንድን ነው?
አንድ ጊዜ ከእሷ ጋር ላውራ። አሁን እኔ እናንተ እንደማንተዋወቅ ሰዎች እያወራን ከሆነ ችግር የለውም። በፈለግከው መንገድ አዋራ፣ ችግር የለውም።
ምን አድርገሽ ነው ከቤት
እኔ እኮ ሩታ አንደበት አላት፣ የመናገር አንደበት አላት። የዳኒ እንዲህ ማሽቃበጥ እኔ ይገርመኛል። ምንድን ነው እሱ ማለት? ወይ officially በቃ አግብቻታለሁ ለምን አይለንም? በቃ አግብቻታለሁ ብሎ አብሮ ተጋብቶ ይኑሩ፣ በቃ አለቀ። ምንድን ነው እንደዚህ ያለ ነገር?
እኔ
ምን አድርገሽ ነው ከቤት ያስወጣሽኝ?
ዳኒ፣ አሁን እሱ በኋላ የሚደርስ ነገር ነው።
ስለማከብርሽ ነው በር አልፈሽ ስትገቢ ዝም ያልኩትኝ። እኔ ምን አድርገሽ ነው ያስወጣሽኝ?
ማለት
እነሱ ለምን ነው የማልከለክልሽ? እነሱ ቤት አስገብተሽ እኔን ከቤት አስወጣሽኝ። ምን እንዳደረግ ነበር የጠበቅሽው?
ዳኒ እንግዲህ አውለታ ሜሮን ጽጌንና አብርሽን ይቅርታ ጠይቃ ወደ ቤት ይዛ ስመጣ በቃ ያዙ ይልቀቁኝ አለ። ካልደበደብኩ ሲል አንዴ በጥፊ ያለችውና ለአብርሃም የደረሰው ጥፊ ለዳኒም ደረሰውና በዛ ተሸኘ ማለት ነው። በቃ ተሸኘ። እንደ እኔ ግን ትዳር እንደዚህ ነው እንዴ? ማለት ወዲያው በቃ አንዴ በጥፊ መጥቶ ምናምን መሸኘት እንዴ! እኔ ምን አይነት ትዳር ነው እየኖሩ ያሉት እነዚህ? አሁን ባለ ትዳር ይባላሉ? ኧረ ያሳፍራል፣ እውነት ለመናገር እንዴ! እንዴት አድርገሽ እንዳስወጣሽ እንዲሁ ቀልድ ነገር ነው እንዴ? ማለት የሆነ ደባል ነው እንዴ የሚኖሩት ነው ትዳር?
ስጨርስ የምትፈልገው ተናገር። ተው ዳኒ፣ ተው።
ምኑ ልተው?
ክፉ ነገር ከዚህ በላይ
አይደለም። ምን ያላሳየኋት? ማን ያሳይሽ ቤቱ?
ክፉ ነገር ከዚህ በላይ አትናገር። እኔ ከአቅሜ በላይ ሲሆን ደግሞ ምን እንደማደርግ አላቅም። ታውቃለህ አንተ። አንድ ጥያቄ ነው የምጠይቀው። ሲጀመር room ነው ያልከኝ፣ room ይዤላታለሁ ነው።
ተመልከቱ፣ room ይዤላታለሁ ብሎ የት ነው ይዟት የሄደው? Guest house። Guest house ተከራይቶ guest house ውስጥ አስቀምጦ አብረው ነው የሚኖሩት። እሱም ከዛ ከሜሮን ጋር ተባሮ ወጥቷል። እንደ ዕቃ አስወጥተዋለች። ከዚህ ከሩታ ጋር room ይዘው፣ room አይደለም guest house፣ room ይዤላታለሁ ነበር ያለው፣ guest house። አቤት አቤት አቤት! ይሄ ከባድ ውርደት ነው እውነት።
እንደዚህ በመብራት የተንቆጠቆጠ ቤት፣ እንደዚህ የተሟላ ዕቃ አልገባኝም።
Room ስለማይገባት room አልያዝኩላትም። ለእሷ guest house መከራየት ለእኔ አይከብደኝም። ገባሽ አይደለ?
ምንድን ነው የምትፈልገው አንተ ልጅ እንዴ? በቃ ለየልህ ማለት ነው። ድሮም ለነገሩ እኛ ብለን ነበረ፣ ያኔ እርቅ የተፈጠረ ጊዜም ብለን ነበረ። ግን ሜሮን በዚህን ያክል በዚህ ሰሞን እንዲህ ተረጋግተሽ ነገሮቹን ያበላሸሽውን ነገሮች ለማስተካከል የምታደርጊው ነገር በጣም ጥሩ ነው። ግን አንዳንድ ጊዜ ማበላሸትና ማስተካከል አይገናኙም እዚህ ላይ እንደምናየው። ምክንያቱም መጀመሪያ ለማበላሸት በጣም በቃ ቀላል ነበረ፣ ብዙ ትግል አልወሰደባቸውም። አሁን ግን ለማስተካከል መከራዋን እየበላች ነው እንግዲህ ሜሮን ማለት ነው። ነገሮቹን ለማስተካከል መከራዋን እየበላች ነው፣ ግን የሚያዳምጣት አታለች።
ስለ እህትሽ ባወራም ማለት ነው ሩታ ለኔ ምን እንደሆነች አንቺ አታውቂም።
እኛም አናውቅም። እሱ እኮ ነው የእኛም ግራ የገባን፣ ምንህ እንደሆነች ማወቅ ነው ያቃተን። እሱን ነገር ግልጽ አድርጋችሁ ንገሩን።
አንድ ነገር
ሩታ ለኔ ምን እንደሆነች አታውቂም።
አንድ ነገር
ካደረግሽው ነገር አንጻር ሜሪ
ምንም አላደረገችም። ዳኒ
እረፍ፣ አዳምጠኝ። አብርሃምንና ጽጌን አብርሃምን እግሩ ላይ ወድቄ
ሜሪ የትኛውንም ያክል ማለት ኃይለኛ ልትሆን ትችያለሽ። እኔ ደግሞ በሩታ ጉዳይ ከመጣ ማንም ነው የማይችለኝ። እሺ
ዳኒ እንግዲህ በጣም በቃ በጣም ይዘላል ይዘላል ይዘላል። በቃ ሩታ አፍ እንደሌላት አፈቀላጤ ምንድን ነው የሚባለው? ቃል አቀባይ የሚባል ነገር ነው። እነዛ ነው በቃ የሚያወራው። ሩታ በሩታ ዙሪያ ሰው ሲያወራት እንኳን እንሱ ነው መላሹ። ኧረ ይሄ
ማንም ሰው አልፈራም። የሚመጣውን ነገር ፊት ለፊት እጋፈጣለሁ።
Seriously?
እጋፈጣለሁ።
ለሚወድሽ ለሚያከብርሽ ለ audience ማሳየት ስላለብኝ ነው። ቃል ገብቼ ነው። ሁለት ደግሞ
የሚወደኝንና የሚያከብረኝን audience በራሴ መንገድ ራሴን ማሳየት ከፈለኩኝ ራሴ አሳያለሁ። ያለ ፍላጎቴ ካሜራ ለምሮ የምትቀርጹ
ካልፈለገች አቁሚላት።
እኔን ነው እያወራሽኝ ያለሽው?
አዎ ሜሪ፣ አንቺን ነው እያወራሁ ያለሁት።
ስለዚህ በዚህ መንገድ ነው አንቺ የምታወሪ።
አልፈልግም።
ሩታ ግን እውነት ሌላ ሩታ ናት። በቃ ሌላ ሌላ እኛ በፊት የምናውቃት ሩታ የለችም completely ማለት ነው። አሁን የአሁኗ ሩታ ሌላ ሰው ናት። በቃ ስለዚህ እኛ አሁን እንዴ ሌላ ሩታ ነው እየተዋወቅ ነው እኮ። እንደዚህ ያለች ሩታ አላየንም አይደለ ቤተሰቦች? ምክንያቱም ያቺ የተረጋጋች ሩታ በቃ እርጋታዋ ሁሉን እንዴ እችኛዋ ሌላ ሌላ ሰው ናት እኮ።
እኔ ከአብርሽ ጋር እንድትለያየ አልፈልግም።
እኔ ደግሞ እፈልጋለሁ። እኔ ደግሞ እሱን አልፈልግም።
የእሷ ፍላጎት ነው የሚከበረው።
ዳኒ ዝም በል።
የአንቺ ስሜት አይደለም እዚህ የሚከበረው፣ የእሷ ፍላጎት ነው።
ዳኒ ለምንድን ነው ዝም የማትለው?
አልልም። በቃ ሌላ ምን ፈለግሽ?
አትወጣም።
እሱን እናያለን እንዴት እሱን እናያለን።
አንድ ነገር ልንገርህ፣ ከአብርሽ ጋር ይታረቃሉ፣ ከአብርሽ ጋር ተጋብተው ይኖራሉ።
መሬት ተሰንጥቃ አትወጣኝም።
አይ አሁን ነው እንግዲህ ትልቅ ስህተት የሰራሽው። መሬት ተሰንጥቃ ከምትውጥሽና ከአብርሽ ጋር ከምትሆኚ እንደው መሬት የእውነትሽን ነው። ነገ ከአብርሃም ጋር እንዳናገኝሽ፣ ከአብርሃም ጋር እንዳናገኝሽ አልቅሰሽ ማለት ነው።
በዚህ ቀርቶ በዚህ ብታረድ አላደርገውም።
ለምን?
ስለማልፈልግ።
ለምን?
እቺ ልጅ ዳኒ ጋር ተጋባች እንዴ? እቺ ልጅማ ከዳኒ ጋር ሳትጋባ አይቀርም።
ስለማልፈልግ።
የማትፈልጊበት መንገድ ምንድን ነው?
እሱ ለእኔ ስለማይመጥነኝ።
በለው ስለማይመጥነኝ አላለችም። ሜሮን ባለፈው አትመጥናትም ብላው ነበረ። እሷን ሸመደደች። አቤት አቤት አቤት! እቺ ልጅ በቃ
ከዚህ በኋላ የምናወራው
ዛሬ አለ ምን አንቺ ጨረስ ነው ገባሽ አይደል? የዛኔ እና አብርሃምን አስገብተሽ እኔ መጠሽ ከቤት አስወጣሽ ይለት ሜሪ፣ እኔ ምንም ማድረግ ከብዶኛል። አያገባሽም፣ ሜሪ፣ አይመለከትሽም። መውጣት ትችያለሽ፣ መውጣት ትችያለሽ። አዎ ከዚህ መውጣት ትችያለሽ። እዛ ቤቲ ስለሆነ አከበርኩሽ፣ ቤቲ ስለሆነ አከበርኩሽ።
ወንድ ነህ።
አይችላትም እኮ እንዴት አድርጎ አይችላት? እንዴት ያስወጣታል? ዳኒ አሁን ፊት ለፊት ስለሆነ ነው እንደዚህ እምቧ ከረዩ የሚለው። ተጠፍጥፎ ከቤቱ ሲወጣት ሄደ። አሁን
ያንተም ነው የኔ ብቻ ቤቱ ያንተም ነው የኔ ብቻ አይደለም።
ድምፅሽን ቀንሰሽ ስርዓት ይዘሽ ታወሪ
ዳኒ
አትሳሳት።
ቤቱማ ቢሆን ኖሮ ጧ አድርገሽው እንደዚህ አታስወጪውም ነበር። እሱ ራሱ ቤቱ ቢሆን ኖሮ ምንድነው እንትን ገሊ ነገር ገብቶ ነበር። እኔ አንቺ ጋር ምንድነው?
ቤቴ ቢሆንማ እነሱን አስገብቼ አንተ ወጣ አትይኝም ነበር።
ይቅርታ የጠየኳቸውን ሰዎች መጥተው ቤት ውስጥ ሲያናግሩኝ ውጡ ብዬ ማባረር ነበረብኝ።
ምንድን ነው ያልሽኝ? ፈለግኩ ነው ያልሽኝ።
አልፈለግኩም።
አልፈልግም። በቃ እንዲታረቁ አልፈልግም።
ለምን?
አልፈልግማ።
እንዴ?
ሌላ ፕላን
ሌላ እብደት እንግዲህ ይህ ነገር እንዴት ነው መስመር አግኝቶ ችግሩ የሚፈታው እንዴት ነው? ቤተሰብ እኔ አሁን ዳኒ እንደዚህ የሚሆንበት ምክንያት ብቻ ነው እኔ ግራ ሊገባኝ የቻለው። በቃ እህት ነኝ ተብዬዋ ዘመድ ነኝ ተብዬዋ ሜሮን እንኳን ስትረጋጋ ዳኒ ተብዬው ለካ እሱ ባል ነው እንዴ? ለካ እንዴ! ኧረ ተው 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 ዳኒ።
ያለሽ ነው የምትታወቀው።
ሜሮን በቃችሁ፣ please።
ሌላ ፕላን ምን ፕላን የለኝም።
ሜሮን በቃችሁ፣ በቃችሁ።
አንቺ መልስ እንዳትመልሺ። ስነ ስርዓት።
ከዚህ በላይ አንቺ መስመርሽን እንድታልፊ አልፈልግም። ይሄ የኔ ፍላጎት ነው።
የሚባል
የማልፈልገውን ነገር አንቺ አስገድደሽ ላደርግ አልችልም።
አንድ ነገር
በነገራችን ላይ ማለት ነው ሩታ ዛሬ አልነበረም እንደዚህ ድምጿን ከፍ አድርጋ መናገር የነበረባት። ያኔ ትዳሯ ስትፈታ ትዳሯን ሲያፋቷት ከቤቷ ሲያላቅቋት እናንተን አላዳምጥም ማለት የነበረባት ያኔ ነበረ። አሁን ምን ነክቶት ነው አሁን ዛሬ ችግሩን ለማስፋት እንደዚህ ያዙ ልቀቁኝ የምትለው? ይሄ ትልቅ እብደት ነው። በቃ ትልቅ እብደት ማለት ነው። በቃ ታውቃላችሁ no የሆነ ነገር አስነክቷታል። ዳኒ የሆነ ነገር አስነክቷታል። በቃ 100% ማለት ነው።
ልንገርሽ፣ ራሱ አብርሃም ይመጣል። ለራሱ እንደማትፈልጊውም እንደምትፈልጊውም አውሩ።
ማን እሱ?
አብርሃም የት ነው የሚመጣው?
ድርሽ እንዳይል አይገርምም?
የት ነው የሚመጣው?
ድርሽ እንዳይል አይኑ ማየት አልፈልግም።
ከአንቺ በላይ እኮ ዳኒ ነው አይኑን ማየት የማይፈልገው። እባክሽን ሩታ እንዴ ምን ሆነሽ ነው እንዴ?
ስላስጠላኝ።
እስከ ደም ጠብታ ሄዳለሁ። አብርሽና እሷ ካልታረቁ ደግሞ እኔ ደግሞ የማደርገውን አሳይሃለሁ።
እሺ።
በእነሱ ላይ አይደለም በአንተም ላይ አቅሜን ጠንቅቀህ ታውቀዋለህ።
ድረስ እንደምትሄጂ አለው።
ያው አንዳንድ ጊዜ ተንኮል ሲሰራ እንግዲህ ብዙ ሰዎች ተንኮል ሲሰሩ ይግባባሉ። ጥሩ ነገር ሲሰሩ ደግሞ አይግባቡም ማለት ነው። ዳኒና ሜሮን ያኔ ችግር ሲፈጥሩ ምን ሲሉ ምናምን በቃ እጅና ጓንት ሆኖ ነበር አይደለ ቤተሰቦች። አሁን ዛሬ ጥሩ ነገር ላይ ጥሩ ነገር ሲያስቡ እሷ ጥሩ ነገር ስታስብ መግባባት አልቻሉም። እንዲህ ነው እቺ ዓለም እንደዚህ ናት። እንግዲህ አንዳንድ ሰዎች ለመጥፎ ነገር ይተባበራሉ፣ ለጥሩ ነገር መተባበር ያቅታቸዋል። ይሄ እዚህ ዓለም ላይ እየተፈጸመ ያሉ ነገሮች ናቸው። ምንም ምንም በማንኛውም መስመር ብትሄዱ
ታውቀዋለህ። እስቲ ማወቅ ያለብኝን ነገር ዛሬ አዲስ ነገር ካለ ንገረኝ።
ማወቅ ሲኖርብሽ እናሳውቅሻለን። ምንም ነገር የለንም።
ማወቅ ሲኖርብሽ እናሳውቅሻለን ምን ማለት ነው? አይ መቀለበት ተንበርክኮ አድርጎላት ወይም ደግሞ ሽማግሌ ልኮ ምናምን ያኔ ሊያሳውቃት ነው።
አይችልም ሰው።
ከዚህ በላይ guest house ይዞ አብሮ ከመቀመጥ በላይ ምን አዲስ ነገር ሊኖር ይችላል? ምንም አዲስ ነገር ሊኖር አይችልም እኮ። Guest house ተከራይቶላት guest house ውስጥ ሁለቱ ብቻ እየኖሩ ከሆነ ከዚህ በላይ ምን? እኔ እኮ ቢሾፍቱ ላይ እኮ ያኔ prank ምናምን አልጋ ቤት እንዲህ room ምናምን ከዳኒ ጋር የተገኘችው እኔ prank ነው ሲሉ ነበር። እኛንም ነው prank ያደረጉን እንጂ prank ኡ ተገልብጦ እነሱ ክፉ አታናግሩ።
የሚረዳኝ ሰው እሱ ነበር። Support አደረገኝ። خلاص አለቀ በቃ ይሄ ነው ጉዳዩ።
ማናችሁ?
Room ብሎ እንደዚህ አይነት ቤት ለእሷ ተከራይቶ
አብርሃም እና ጽጌ መጥተዋል። እንግዲህ ምን ይፈጠራል? አቤት!
አስቀምጧታል።
አይደለም ሶስት ማለት 30 እኮ ትችላላችሁ። ውጡ ከዚህ ቤት ውጭ። ግን ማንም ሰው እዚህ
ምን ነው የነብር አራስ ሆነ ይሄ ልጅ በጣም እንትኑ። አቤት የአብርሃም ትዕግስት ግን በቃ አብርሃም ግን ትዕግስቱ እንዴት ነው እናታችሁ? የእውነት እኔ ይቅርታ አድርጉልኝና በዚህ ልክ አልታገስም። ዳኒን በዚህ ልክ መታገስ ለእኔ ይከብደኛል። እውነት እንዴ ሚስቴን አግቶ guest house በዚህ ልክ አልታገሰውም። የምሬ ነው።
ላናግራት እኔ።
አውራት።
በቃ መገፈታተሩ ምናምን ችግር የለውም ሜሪ።
ተረጋጋ።
አንድ ነገር ነው የምጠይቃት። አለቀ በቃ። ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ አስጠልተኛል። አይንህን ማየት አልፈልግም።
Acting, acting, action። ኧረ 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 ኧረ!
ገባህ? ዛሬም ቦርሳ ካለች አብረክ መቼም የሚጸጽተኝ ከአንተ ጋር በመሆኔ ብቻ ነው።
ማወቅ አለብሽ። ይጸጽትሻል። ይጸጽትሻል። ነይ ነይ።
እንዳንተ አይነቱን ሰው በማፍቀሬ ብቻ ነው የሚጸጽተኝ። አይገርምም?
ፊልም ብትሰራ በቃ ያዋጣታል ሩታ ማለት ነው። Horror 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 horror። ኧረ በፈጣሪ ስም!
በእናትህ ከዚህ
እኔ እሄዳለሁ፣ ግን ደግሞ ማለት ነው ነገ እፈልግሻለሁ።
ሂድልኝ። ማንንም ማናገር አልፈልግም። ማንንም ማየት አልፈልግም። ውጡልኝ!
ሩታ ተረጋጊ።
በህግ አምላክ ውጡልኝ!
ጭራሽ በህግ አምላክ። ኧረ ምን ነክቶሽ ነው? Guest house ኡ እንዴ ጠባቂ የለውም እንዴ?
ማንም ሰው እንዲቀርባት አልፈልግም።
ስማኝ፣ ቆይ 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 ስማኝ፣ ይኸውልህ እቺኛዋን ሩታ የፈጠርካት አንተ ራስህ።
አያገባሽም።
ተው፣ ምንም ምንም አላስነካኝም።
ምን አስነክቶሽ ነው? እሺ ነይ።
ዳኒ ለሰከንድ በቃ በእሷ ዙሪያ እንዲህ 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 የሚለው ነገር እኮ ነው በጣም የሚገርመኝ። እኔ ለአብርሃም ትዕግስት ያለቀ።
ላውራሽ እችላለሁ?
ኧረ በፈጣሪ
ብቻሽን ላውራሽ ነይ። ብቻሽን ላውራሽ ነይ።
ማወራበት ጊዜ የለም። ምንም አይነት ሰዓት የማቃጥለው ጊዜ የለም። ሂድ ውጣ።
ላውራሽ እፈልጋለሁ። ቁጭ በይ።
ምን አለበት ቁጭ ብላ እንኳን አውርታው ከዛም በኋላ አልፈልግም ካለች እኮ ምንም ይሄን እኮ አስሮ አይወስድሽም። በቃ አለቀ።
ላውራሽ እፈልጋለሁ። ቁጭ በይ። ሁለት።
ምንም ይሁን ቁጭ በል።
አብርሃም ቁጭ በል፣ ቁጭ በል። ከልብሽ ሆነሽ አዳምጪ። ምናልባት ይሄ ስሜት ያመጣሁብሽ ይሄ ነገር ሁሉ እንዲፈጠር የኔ
አዎ ይሄን ስሜት እንዲመጣ ያደረግሽው ሜሮን አንቺ ነሽ። ግን በመመለስሽ እኔ በጣም ተደስቻለሁ፣ እውነት ለመናገር ማለት ነው። ምክንያቱም ቢያንስ ብዙ ሰዎች ይማሩበታል ብዬ አስባለሁ። በቃ አንዳንድ ሰዎች እንዴት ያሰቡልን መስለው በህይወታችን ውስጥ እንዴት እንደሚመጡና እንዴት ችግሮችን ረጭተው እንደሚሄዱ ያን ነገር ለማስተካከል የሚያስከፍለውን ዋጋ
እና የዳኒ ስህተት ነው። እና ያላሰብሽውን ነገር አሳስበንሻል።
አስተምረሽናል ማለት ነው።
አልተሳሳታችሁም።
ይኸውልሽ አሳስበንሻል።
ምንም ሜሪ ራስሽን እንደዚህ እያልሽ አትውቀሺ። ስህተቱ የእሱ ነው። በስህተት ላይ ስህተት እያወቀ ስህተት የሰራው እሱ እንጂ እናንተ አይደላችሁ።
ይህ ስርዓት እንኳን የሌለው ዳኒ ተብዬ እስቲ ተመልከቱ ቤተሰብ አቀማመጡ፣ ሶፋ ላይ ወጥቶ በጫማ ምን አይነት ስርዓት ነው ያለው? ይሄ ነው አሁን ለሩታ የሚመጥነው? ይሄ ነው አሁን ለሩታ እንደው የእውነት የሚመጥነው? አብርሽና ይሄንን እንዴት ነው እንዲህ ልናወዳደር እንችላለን? ቤተሰብ በፍጹም በፍጹም በፍጹም።
ህይወት ፈልገሽዋል? ወደሽዋል? ወደሽዋል?
ቆይ እንደሱ
አብርሃም ተረጋጋ። አብርሃም ተረጋጋ።
ምንም አታመጣም።
ምንም አታመጣም። ኧረ
ትወጣለህ። እኔ ሁሉ ግርግር መፈጠሩ
ምንድን ነው? የጠርሙስ አይሰበርም እንዴ? እ
ሄዷል።
ይሂድ። መች ፈለግኩትና ይሂድ። ለምን አመጣሽ?
አዳምጪ። እሷንም ይቅርታ ጠይቄ ነው ያመጣኋት። አንድ ነገር ልንገርሽ፣
እንደ ህፃን ልጅ ሶፋ ላይ እንዲህ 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 ሲል አሁን ጀብዱ ጀብዱ። ኧረ ምን አይነት እንዴ! አንዳንዴ እኮ ሰው ከሰው ጋር ለመሄድ ስርዓት ያስፈልጋል። በቃ ስርዓት፣ ለነገሩ ለመግባባት ስርዓት ያስፈልጋል። አንተ እኮ
ይኸውልሽ ልንገርሽ፣ እኔ አንቺና እሱ ሰላም እንድትሆኑ እፈልጋለሁ።
በቃ የሆነ ኪሷ ሊሆን እኮ ምንም አልቀረም እኮ ለሩታ ኪሷ። በቃ ዳኒ ማለት ኪሷ ሆኗል። በቃ
ሜሮን ነገርኩሽ።
ሜሮን ራሱ ደነገጠች። እንደዚህ ተጠርታ አታውቅም። ሜሮን ተብላ አታውቅም።
ረፊ ረፊ፣ በቃ ረፊ፣ ምን ረፊ።
ምን አግብቶሽ? አዎ ምን አግብቶሽ?
እንዳትነኪኝ። ከአብርሃም ጋር ልትሆኚ አልፈልግም። እንዳትነኪኝ። አልፈልግም ነበረ።
አረ ቤተሰብ ምንድን ነው እያየን ያለ ነው? የ horror ፊልም ነው እንደ እያየን ያለ ነው እንዴ? እኔ አሁን እንደዛ ነው እየተሰማኝ ያለው። Horror ፊልም ነው እያየን ያለ ነው መሰለኝ።
ህይወቴ ላይ መጀመሪያ ጥንስሱን የጀመርሽው አንቺ ነሽ። ገባሽ? አንቺ ነሽ።
የፈለግሽው ማሰብ ትችያለሽ። ለማንም ራሴን አላስረዳም።
ፈለኩኝ በቃ እንደ መሽገር ጥብቅ ያለሽ እንዴ? በቃ ውጪ!
አረ ሴቶቹ በእናትህ ሴቶቹ ይጣሉበት። አንተ ምንድነው እያንዳንዱ ነገር ውስጥ ጥልቅ የምትለው እንደ ዝንብ፣ እንደ እርጎ ዝንብ ማለት ነው። አረ ዳኒ፣ አረ ዳኒ ቦታ እንኳን ለይ፣ አረ ዳኒ ሰው ለይ እንዴ!
ድጋሚ እዚህ ቤት እንዳትመጡ።
ደምሽን ነው የምጠጣው በዚህ ፈንክቼ።
ደምሽን ነው የምጠጣው።
ተረጋጊ እህት፣ ተረጋጊ።
ሜሮን እንግዲህ የተቻላትን ጥረት እያደረገች ነው። እውነት ለመናገር ማለት ነው ልትበረታታ ይገባል።
ተነሻው ሰዎች ሰውነትሽ በሙሉ እያቃጠለ ነው።
እንደምንም ብላ እንግዲህ ለማስታረቅ ለመሞከር እያደረገች ያለችው ጥረት ያው ሰውን ባህሪውን እንጂ ሰውን አንጠላም አይደለ? ሜሮን መጀመሪያ ባህሪዋ በቃ የሚያስጠላ ነበር። አሁን ግን ያው ተስተካክላ ተመልሳለች። ስለዚህ ይሄ ይችኛዋ ሜሮን እንፈልጋታለን።
እርጎ ታገኛለህ እንደዚህ ነው።
ዳኒ እንግዲህ ተዘጋጅቶላል። ቤት እንዴት እንደ የተከበራችሁና የተወደዳችሁ ቤተሰቦቻችን እንግዲህ ዛሬ የያዝነው ቪዲዮ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል እንላለን። ቻው።